ህመሞቻችን መድኃኒት ሲያጡ ምን ያህል ያስጨንቃሉ። ከህመሙ በላይ ደግሞ መድኃኒት መጥፋቱ የዘመኑ ክፋት። መደሰት ስንፈልግ ነገር ግን ምን አይተን እንደሰት? ምንስ ሰምተን እንረፍ? የእኔ ጥያቄ የብዙዎች ጥያቄ እንደሆነ እንዲሁ ገምታለሁ። በእያንዳንዱ እርምጃችን ደስታችንን ለመንጠቅ የተዘጋጁ እንቅፋቶች መብዛታቸው። በምርምርና ጥናት በተፈጠረ ተንኮል ዓለሚቱ በትንሽ ትልቁ ብዙዎችን ታስጨንቃለች። እቺ ሴትዮ ብዙ ወራት ጨርቃቸውን አስጥላ ሰላምና ደስታ ከልክላለች። እንዴት እንደሰት? መልስ አለን። አንድ ሚስት ለአዳም ደስታ በቂ ሆኖ ባይታይ ኖሮ ለሔዋንም ደስታ አንድ ባል በቂ ሆኖ ባይታይ ኖሮ እግዚአብሔር ከመጀመሪያው ለአዳም አንድ ሶስት አራት ሚስት መርቆ ይሰጠው ነበር። የሰው ልጅ በክፉ ምኞት ሲወጠር እውነተኛውን ተፈጥሮ ይክዳል። ደስታቸውን ፍለጋ በሚስቶቻቸው ላይ ሚስቶችን የወጠሩ አረ ጎበዝ የተባሉ እጅግ ብዙ ናቸው። አንድ እንጀራ አይበቃኝም ብለህ ያመንክ ዕለት ሁለተኛውን እንጀራ እስክታገኝ ድረስ መደሰት ይሳንሃል። ያም ቢሆን እውነተኛው ልክህ ስላልሆነ የውሸት ደስታ ይሆንብሃል። በዚች ተለዋዋጭ ዓለም ደስታህን በእሷ ላይ ካደረግክ ያለ ዋጋ ሰላም አትሰጥህምና የጎደለ ክለት ገደል ትከታለች። በዘላቂነት መደሰት ከፈለክ፣ በማያቋርጥ ረፍት መኖር ከወደድክ በጌታ ደስ ይበልህ። በዚህች ዓለም እኔ የደስታክ ምንጭና መሰረት ነኝ ብለው እንደ ፖለቲካ ፓርቲዎች ሕዝብ እንዲመርጣቸው የማያደርጉትን የሚሰብኩ፣ የማይኖሩትን የሚናገሩ፣ በገቡበት ገደል ስበው እኔ ከሞትኩ አንተ አትቅር የሚሉ የዲያብሎስ አርበኞች እጅግ ብዙ ናቸው። ትላንትም ዛሬም ነገና ለዘላለም የአባቶቻችን ምርጫ ይህ ጌታ ብቻ ነበር። አሁንም የምንላችሁ ይህ ነው። እንደ አባቶቻችን ምርጫችሁ ጌታ ይሁን። እነዚህ አገልጋዮች በአንደበታቸው ጌታን አትምረጡ ባይሉም አገልግሎታቸውና ተግባራቸው ግን ከጌታ ይልቅ ገንዘብንና እችን ዓለም ምረጡ የሚል ነው። በእርግጥ ሰይጣን ሰይጣን ነኝ ብሎ አይመጣም። ሰይጣን ነኝ ብሎ ቢመጣ ማንም አይቀርበውም ነበረ። ለዚያ ነው ጌታ ራሱ በስሜ ይመጣሉ ያለው። ስሙን ማንም መያዝ ይችላል፣ ነገር ግን የጌታን ሕይወት ማን ሊይዝ ይችላል? እውነተኛ ደስታ ከጌታ ሕይወት ይፈሳል፣ የሚያምንበትም ልቡን ሰጥቶ ይቀዳል። በጌታ መደሰት ዘውትር ምረጡ። እንግዲህ ወንድሞቼና እህቶቼ በዚህ በዘመን መጨረሻ የሚመጣብን ነገር ሁሉ በጌታ ደስ እንዳይለን፣ በጌታ ደስ እንዳንሰኝ፣ ጌታችን ላይ እንድናጉረመርምና እንድናማር፣ የተለያየ ነገር እንድናስብ፣ አልፎም ደግሞ እግዚአብሔር በሕይወታችን የለም እንድንል በዚህ ዘመን ያሉ አገልጋዮችና ሌሎች ዓለማዊ አስተሳሰቦች ይፈልቃሉ። እናም እኔና እናንተ እንዴት ባለ ጥንቃቄ መጓዝ እንዳለብን ግልጽ መሆን አለበት። እንግዲህ ጥሩም አገልጋዮች እንዳሉ የሚመሰገኑ ለእግዚአብሔርና ለእግዚአብሔር ልጅ ኢየሱስ በመኖር የሚታወቁ የተከበሩ አገልጋዮች እንዳሉ እናውቃለን። እኛ የተቻለን ቆሻሻውን ማጠብ ያስፈልጋል። እንግዲህ በፊልጵስዩስ ምዕራፍ 4:4 ላይ ሁል ጊዜ በጌታ ደስ ይበላችሁ ይላል። እንግዲህ ሌላ ጣልቃ የሚገባ ፕሮግራም የለም። ሁል ጊዜ ማለት አንዳንዴ ማለት አይደለም። ያው ታውቃላችሁ፣ ሁሉም ሰው ቤተክርስቲያን በሳምንት በወጣለት እሁድ ከሆነ እሁድ፣ ሰኞ ከሆነ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እያለ ፕሮግራም ያወጣሉ። Just ሁሌ ላይኖር ይችላል ፕሮግራም church ላይ ቤተክርስቲያን ላይ ሁሌ ጊዜ ላይኖር ይችላል። ከሳምንት አንድ፣ ከሳምንት ሁለት፣ ከሳምንት ሶስት ያለው አለ። እዚህ ጋር ግን ለመደሰት ሌላ ፕሮግራም የወጣለት ነገር የለም። እዚህ ምድር ላይ ሌላ ፕሮግራም የወጣለት የለም። ሁል ጊዜ በጌታ ደስ ይበልህ ነው።
አንዳንድ ሰዎች ያው በጣም ሁል ጊዜ በመጠጥ መደሰት የሚፈልጉ ሰዎች አሉ። በማመንዘር መደሰት የሚፈልጉ ሰዎች አሉ። በመሳደብ መደሰት የሚፈልጉ ሰዎች አሉ። በመበቀል መደሰት የሚፈልጉ ሰዎች አሉ። አያችሁ፣ የእነሱ ደስታ ይሄ ነው። በመበቀል፣ በማማረር፣ በማጉረምረም መደሰት የሚፈልጉ ሰዎች አሉ። አሁን በምን ደስ ይበላችሁ እያለ በጌታ ደስ ይበላችሁ። መደሰት ትፈልጋላችሁ? አዎ። በምን? በጌታ። መቼ መቼ? አረ ሁል ጊዜ፣ ሁል ጊዜ በጌታ ምን ይበላችሁ። እንደውም ጳውሎስ ደግሜ እላለሁ አለ፣ ደግሞአለሁ አለ። ለምን ትኩረት መደረግ አለበት። ይሄ በቃ ትኩረት አድርግ ነው። Serious ሁኑ ነው። እዚህ ላይ ደግሜ እላለሁ ካለ serious ሁኑ ነው። ትኩረት አድርጉ ነው። Focus አድርጉ ነው እያለ ያለው። እናም መደሰት ከፈለጋችሁ እውነተኛ ደስታ ነው። ይኸው እውነተኛ ደስታ ብዙ ሰው አያውቅም። እውነተኛ ደስታ ለምሳሌ አንድ ሰው ከአምስት ሚስት ጋር ስለተኛ መደሰትን ያየ ይመስለዋል። አላየም። እውነተኛ ደስታ ያ አይደለም። ስለዚህ እኔና እናንተ በእውነተኛ ደስታ ለመጓዝ ከፈለግን በጌታ ደስ ይበላችሁ ነው እያለ ያለው የጌታ ቃል። ስለዚህ ምን ትመርጣላችሁ? አንዳንዴ በጌታ ደስ ይላችኋል አንዳንዶቻችሁ፣ ወይስ ሁል ጊዜ? አይ አንዳንዴ ነው እንዴ። ገንዘብ የት ሄዶ፣ ማመንዘር የት ሄዶ፣ መስረቅ የት ሄዶ፣ መዋሸት የት ሄዶ፣ ብዙ ነገሮች ሰዎች እንደ ምርጫ ከጌታ ጋር እንደ ምርጫ የሚያቀርቡት ነገር አለ። ስለዚህ እኛ ግን ሁል ጊዜ ሳናቋርጥ በጌታ ደስ ይለናል። በዚህ ዓለም ደስ አይለንም። በመከራ ጊዜ እቺ ዓለም አታድንም። በጭንቅ ጊዜ እቺ ዓለም አታድንም። አንዳንድ ሰው በቃ ሲያገኝ ሲተርፈው ምናምን እቺን ዓለም ይፈልጋል። ሲያገኝ ሲተርፈው ምናምን እቺን ዓለም በቃ በሸነና ይላል። ሲያጣ ደግሞ ጌታ ጋር ይመጣል። አያችሁ፣ ጌታን ለጥቅም የሚፈልጉ ሰው ትክክለኛ ደስታቸው አይደለም። ለጥቅም ጌታ ጋር አትምጡ። ለሕይወታችሁ ኑ። እግዚአብሔርን ለማክበር ኑ። ለጌታ ለመኖር ኑ። የዛኔ እውነተኛ ደስታ ይረጋገጣል። አሁን ማንን ትመርጣላችሁ? እቺን ዓለም ለደስታ ትመርጣላችሁ? የዚህን ዓለም ገንዘብ ትመርጣላችሁ ለደስታ? ማመንዘርን ትመርጣላችሁ? መዋሸትን ትመርጣላችሁ? ምርጫችሁን አሳውቁ ለጌታ ተንበርክካችሁ በልባችሁም ይሰማችኋል። ምንም ላይ ብትሆኑ፣ ተራራም ብትሆኑ፣ ሸለቆም ብትሆኑ እግዚአብሔር በትክክል ይሰማችኋል። የት እንዳላችሁ ያውቃል። አሳውቁ። እኔ በዚህ ዓለም ደስ አይለኝም። በመከራ ጊዜ መዳን ከፈለጋችሁ፣ በጭንቅ ጊዜ መዳን ከፈለጋችሁ፣ ማምለጥ ከፈለጋችሁ ስሙን የሚጠራ ይድናል ይላል። እንግዲህ ደስታው የሆነ ሰው ነው ስሙን የሚጠራው። አንዳንዱ የገንዘብ ስም ነው። አሁን ታውቃላችሁ፣ የቴሌቪዥን ቻናል ላይ ስትከፍቱ የምታገኙት የገንዘብ ጥሪ ነው፣ የገንዘብ ስብከት። የገንዘብን ስም የሚጠራ ይድናል የተባለ ነው የሚመስለው። እነኚህ ያው መጽሐፍ ቅዱስም እንደሚል እዛ ፊልጵስዩስ ላይ ይላል፣ ከውሾች ተጠበቁ ይላል። I think 3 ላይ ውሻ ማለት ከእግዚአብሔር ዓላማ የወጣ ትምህርትም አካሄድም የሚያራምዱ የተራመዱም በውሻነት ውስጥ ይጠቃላሉ። ስለዚህ ከእግዚአብሔር ዓላማ አትውጡ። ከእግዚአብሔር ደስታ እንደ እግዚአብሔር ያለ ማንም የለም። ሙሴም ብሎታል፣ እንደ እግዚአብሔር ያለ ማንም የለም። ለመደሰት እንደ እግዚአብሔር ያለ ማንም የለም። ለማረፍ እንደ እግዚአብሔር ያለ ማንም የለም። እናም ጌታ የሚላችሁ ይህንን ነው። ኑ በጌታ እረፉ። ጌታን ምረጡ። ለደስታችሁ ጌታን ምረጡ። አትምረጡ፣ ይህችን ዓለም አትምረጡ። ስለዚህ እግዚአብሔርን የእግዚአብሔርን ልጅ ምረጡ። ኢየሱስ የደስታችሁ ትክክለኛ ሕይወት ነው። በዚህ ቀጥሉ። እግዚአብሔርን በመስማት አካፍላችኋለሁ። የመጽሐፍ ቅዱስ ጥናት እናጠናለን በዚህ ቻናል። ስለ ጋብቻ፣ ስለ ጾታ ፍቅር የተለያዩ ትምህርቶችን አነሳለሁ። እግዚአብሔር ደግሞ ያስተምረናል፣ ይመክረናል። በጸጋው ከጌታ ጋር አብረን ነን። ከእኛ ጋር ስላላችሁ እናመሰግናለን። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም፣ ተባረኩ።